ከባህር ዳር። Okay።
ሰሞኑን የመጣው እመለሳለሁ ሰሞኑን።
እሺ፣ እዛ ነው የምትኖረው?
እዛ ነው የምኖረው።
እሺ።
አንተን ያየው ዛሬ ነው።
እሺ።
ለምስክርነት የቀረብኩት ግር እንዳይላችሁ፣ ባለቤቴ ታማ already ዶክተሩ እስክሪብቶውን ምኑን ጥሎ ሄደ፣ ትቶት ሄደ። ምንም ማድረግ አልችልም፣ ከዚህ በላይ ምንም ማድረግ አልችልም ብሎ ትቶ ሄደ። እሷም ያው እግሬ እጄ ይቃጠላል፣ ተቃጠልኩ፣ ነደድኩ ትላለች።
እሺ።
መጨረሻ ላይ እኛም ተስፋ ቆረጥን።
እሺ።
እና ቤተሰብ እንምጣ ሲል ማንም ሰው እንዳይመጣ ብያለሁ። ጓደኞቿም እንምጣ ሲል እንዳትመጡ አልኩ። የቻለ ሰው ተሰብስቦ ይጸልይ። ከዛ ውጭ መጥቶ እኔ ጋር ምን ያደርጋል?
እሺ።
Already እኛ ተስፋ ቆርጠናል። ከቻላችሁ ጸልዩ።
እሺ።
ሁሉንም በዚህ መንገድ ነው የመለስኩትና ተመለሰ። ሰው ተመልሶ የሚመጣው ሰው በቃ በህብረት ጸሎት ጀመረ።
እሺ።
በሚገርም ሁኔታ ያው ሞታ ያው already እየተናገረች ነው፣ አደራ ልጆቼ ምናምን እያለች ነው። መጨረሻ ላይ ያው ይዛችሁ ሂዱት ወደ ቤት ተባለ።
ከሆስፒታል።
አዎ፣ በቃ ከዚህ በላይ ምንም ማድረግ ስለማልችል ብዙ ጊዜ ተከታትያታለሁ። የዛሬ ግን የመጨረሻ ነው። የሚታዘዝላት ጥቁር አንበሳ ቀጠሮ አላት። ሁልጊዜ የሚታዘዝላት ማስታገሻ ነው። የሚሉት ምንድነው? በጉበቷና በጣፊያዋ መካከል እብጠት አለ። ነጭ ሁሉ መጥቶ አያት። ተሰብስበው ፕሮፌሰሮች፣ ስፔሻሊስቶች፣ ነጮች መጥተው ሁሉ አዩ፣ sample ወሰዱ። ግን undisclosed ብሎ ነው የሚመልሱት። ምንም ግልጽ ያልሆነ ነገር ነው ብሎ ነው የሚመልሱት።
እሺ።
መጨረሻ ላይ እዛ ባህር ዳር የሚከታተላት እንግዲህ ለፋው ለፋው፣ ከዚህ በኋላ ምንም ማድረግ አልችልም፣ አዝናለሁ ብሎ እስክሪብቶውን ቁጭ አድርጎ ሄደ። ከዛ በዕለቱ የተመደበው ዶክተር መጣና ሲጠይቅ እንደዚህ እንደዚህ ተብሏል፣ ይዛችሁ ውጡ ተባለ።
እሺ።
ይዘን ወጣን። የባለቤቴ እህት አለች፣ እዛ ጋር ቁጭ ብላለች፣ እሷን ይዛ
እሺ።
እሷስ በቃ እያለቀስኩ ስነግራት እስኪ ስልክ ልስጥ አለችና ያንን ስልክ ሰጠች።
እሺ። እሷ እዚህ ትመጣ ነበረ? እዚህ ትመጪ ነበረ? እሺ።
እና በቃ ተጨንቄ ደወልኩልህ።
እሺ።
3 ሰዓት ላይ ደውልልኝ።
እሺ።
ከዛ 3 ሰዓት ላይ ደወልኩልህ። ማምጣ አስተኝተን ያው መከታተል ነው የኛ ስራ። መጨረሻ ላይ ያው ጸሎት ጀመርክ።
3 ሰዓት ላይ ጸለይኩላችሁ።
3 sharp 3 ሰዓት ላይ ጸሎት ጀመርክልን ምናምን። ጭራሽ እኮ እንዲያውም ልታገለግይ ነው የማይሽ፣ አንቺ እኮ አገልጋይ ነሽ አልካት። ትክክል ነው፣ አገልጋይ ናት።
እሺ።
ጎበዝ አገልጋይ ናት። ጎበዝ የጸሎት ሰው ናት። በእግዚአብሔር የጸናች ናት። ገና ታገለግያለሽ፣ ምንም ጭንቀት አያስፈልግም። በቃ ከነገ ጀምሮ አገልግሎት ትጀምሪያለሽ አልካት።
እሺ። ዶክተር ተስፋ ቆርጦ ወደ ቤት ገብታችኋል።
ቤት ገብተናል። ከዛ ያው አሚን አለ ተቀበልን። ጭራሽ ለእኔም መልእክት መጣልኝ።
እሺ።
በፖስታ የሚሰጥ ፖስታ ይታየኛል፣ እድገት አለ፣ በቅርቡ ታገኛለህ ምናምን ብለህ በቃ እምቢ አለኝ። አንቺ ነሽ የታመምሽ ግን ለባለቤትሽ መልእክትም አለ ብለህ ጸለይክልኝ ለእኔ።
እሺ።
በማግስቱ ተነስታ አገልግሎት ጀመረች። አገልግሎት ጀመረች። በቃ ሰው ሁሉ ገረመው። ዶክተሩ አለች ብሎ ደወለ።
ዶክተሩ
ያውቃታል፣ እዛው ሆስፒታል ነው የምትሰራው።
እሺ።
አለች ብሎ ደወለ። አገናኙት አለ።
እሺ።
እያገለገልኩ ነው፣ ደህና ነኝ።
Wow! የኛ ጌታ። እዚህ ቤት እልል የሚል ሰው ቢኖር ኖሮ እልል ይል ነበር። እልል ስለማይችል ተባረክ። እልልታ ከቤት አይታጣም። እንዴ!
በመሰረቱ እልልታም ሲያንሰው ነው እግዚአብሔር። የሞተ ሬሳ ነው ይዘን የገባ። ወደ ቤት ስንገባ ማንንም ማናገር አልችልም በወቅቱ።
My God, my God። እስኪ ክብሩን ጠቅልላችሁ ለጌታ ስጡ። ሃሌሉያ። My God። እግዚአብሔር እንዴት ድንቅ አምላክ ነው።
ከባድ ነው በጣም።
እኔ by the way እሱን ላቋርጠውና ስሙኝ፣ በስልክ አልጸልይም ለረጅም ጊዜ። በስልክ የምጸልየው መንፈስ ቅዱስ critically ከነገረኝ ብቻ ነው። በፍጹም የስልክ አገልግሎት ጌታ አንደኛ ድካም አለ ታውቃላችሁ። ፕሮግራሞች በጣም ይደራረባሉ። ሁሉንም ሳምንት ነው የማገለግለው። ግን ቀጥሬ ሰዓት በዛ ቀጠሮ ሰዓት ላይ ለሰዎች በዛችው ሰዓት ላይ ከጸለይኩኝ መንፈስ ቅዱስ የሆነ ነገር ብሎኛል። ፍቅር ታስታውሻለሽ አይደለ? ለማለት አይደለም፣ ግን ከዛ በኋላ የነሱ ስልክ አንስቼ አውቃለሁ። በቃ ጨረስኩ። የሆነ ጊዜ ከውጭ ሀገር ነው ያው የሆነ ጊዜ እንዲህ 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 ሆኖ ጸልይ አለኝ። ጸለይ ሆነ አይደል? መጥተው መሰከሩ። ከዛ በኋላ በቃ ውስጤ ዝም ሲል ዝም ይሰማል እምላችሁ በቃ ዝም ካለ ዝም እንትንም አለ እና አስታውሳለሁኝ ቤት እንኳን አልገባሁም። የእናንተን ስልክ ስጸልይ 3 ሰዓት ላይ መንገድ ላይ ሆኜ መኪና ውስጥ ሆኜ ነው ለእናንተ የጸለይኩትኝ እና 3 ሰዓት ላይ ደውሉ ብዬ ስለነበረ ሲደውሉ already ከዛም በኋላ ደግማችሁ ደውላችኋል መሰለኝ።
Loud አድርገው ነው ያልከኝ። Immediately loud አድርገው፣ loud አድርገው አልከኝ።
God.
Loud አደረኩት። ሁለታችንም ቁጭ ብለን
እግዚአብሔር በጣም እየተናገረ ነበረ ምጸልየው እና ውሃ ይዛ ነበረ።
አዎ፣ ውሃ ያዝ አልከኝ።
እሺ።
ውሃ እየሮጥኩ አመጣሁ። በውሃ ተጸለየ። ጸልያለሁ፣ ጠጪው አልኳት። ጠጣች። በቃ ከዛ በኋላ ሰላም ናት።
አሁን ሰላም ናት። በቃ።
በቃ አገልጋይ ናት፣ የመንግስት ሰራተኛ ናት፣ በእግዚአብሔር የጸናች ናት። አሁን እንደፈለገች ትወጣለች፣ ትገባለች። ምንም ነገር ሆና
ሃሌሉያ።